ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለየካቲት በዛቲ ዕለት ኮነ ዕርገተ ሥጋሁ እምባሕር ለቅዱስ አባ አቡሊዲስ ሊቀ ጳጳሳት ዘሀገረ ሮሜ መምህረ ኩሉ ዓለም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 6 በዚች ቀን የዓለሙ ሁሉ መምህር የሆነ የሮሜ ሀገር ሊቀ ጳጳሳት የከበረ አባት አቡሊዲስ ሥጋው ከባሕር የወጣበት ነው። ይህም የከበረ በእውቀቱም ፍጹም የሆነ ሰው ነው። ከአባት አውኪዮስም በኋላ ለሮም ሀገር ሊቀ ጳጳሳት ይሆን ዘንድ መንፈስ ቅዱስ መረጠው። ይህም የእስክንድርያ ሊቀ ጳጳሳት በላዲያኑ በተሾመባት በመጀመሪያ ዓመት ነው። ሕዝቡንም ከአረማውያን ጠባይ የሚጠብቃቸው የሚያስተምራቸውና በክብር ባለቤት በጌታችን ኢየሱስ ክርስቶስ ሃይማኖት የሚያጸናቸው ሆነ። በከሃዲውም ንጉሥ በከላዲያኖስ ዘንድ ዜናው ተሰማ። ይህንንም የከበረ አቡሊዲስን ይዞ በብዙ ግርፋትና ድብደባ አሰቃየው። ማሰቃየቱንም በሰለቸ ጊዜ በእግሮቹ ውስጥ ታላቅ ድንጋይ አስሮ ከጥልቅ ባሕር የካቲት 5 ቀን አሰጠመው። ማግስትም ሲሆን የካቲት 6 በዛሬዋ ቀን የዚህ አባት ስጋው በውሃ ላይ ተንሳፎ ተገኘ። ደንጊያውም በእግሮቹ ውስጥ እንደታሰረ ነው። አንድ ምእመን ሰው ወስዶ በእርሱ ዘንድ አኖረው። በከበሩ ልብሶቹም ገንዞ ሰወረው። ወሬውም በሮሚ አገር ሁሉ ተሰማ። ንጉሱም ሊያቃጥለው ፈልጎ ነበር፣ ግን አላገኘውም፣ ያ ሰው ሰውሮታልና። ይህም የከበረ አባት ስለ ቀናች ሃይማኖት ብዙ ድርሳናትን ደርሷል። ከእርሳቸውም ስለ አካላዊ ቃል ሰው መሆንና ከኃጢአት በቀር በስራው ሁሉ አንድ ባሕሪ ስለመሆኑ የደረሰው አለ። ዳግመኛም እግዚአብሔር የሚወደውን ስለ መስራት የደረሳቸው ተግሳጻትና ትምህርቶችም አሉ። ስለ ቤተ ክርስቲያንም ሕግ 38 መመሪያዎችን ሰርቷል። እሊህም በሁሉ አብያተ ክርስቲያናት ይገኛሉ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዕርገተ ሥጋሁ እምባሕር እንዘ እብን ክቡድ ውስተ እገሪሁ እሱር አቡሊዲስ ሊቅ ዘበትውልዱ ማእምር ያምጽእ ሊተ በረከተ በረከተ እምነገሪዛን ደብር ከመንዋየ ክብር ወብዕል ያመጽእ ሐመር። በዚችም ዕለት የከበሩ አቡቂርና ዮሐንስ ሶስት ደናግልም ከእናታቸው ከአትናስያ ጋር በሰማዕትነት ሞቱ። የሊህም ስማቸው ቴዎድራ ትርጓሜው የእግዚአብሔር ስጦታ ነው። ሁለተኛዋ ቴዎፍና ትርጓሜው የእግዚአብሔር ሃይማኖት፣ ሶስተኛይቱም ቴዎዶክስያ ትርጓሜውም የእግዚአብሔር ምስጋና፣ የእናታቸውም አትናስያ ትርጓሜው ሕይወት የሆነ ነው። ይህም የከበረ አቡቂር ከታናሽነቱ በገድል ተጠምዶ የሚኖር መነኮስ ነው። የከበረ ዮሐንስ ግን ከንጉሥ ሰራዊት ውስጥ ወታደር ነበር። የእነርሱም ሀገራቸው እስክንድሪያ ሲሆን የሚኖሩት በአንጾኪያ ነው። በንጉሥ ዲዮቅልጥያኖስም ፊት ቆመው ከሊ ደናግል ከእናታቸው ከአንስታስያ ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። እርሱም ከወዴት እንደሆኑ ጠየቀ። ከእስክንድሪያ ሀገር እንደሆኑ በተረዳ ጊዜ ወደዚያ ይወስዷቸው ዘንድ አዘዘ። ወደ እስክንድሪያ በደረሱ ጊዜ በመኮንኑ ፊት ቆመው በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመኑ። መኮንኑም ጽኑ ስቃይን አሰቃያቸው። ማሰቃየትንም በደከመ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የከበረ አትናስያም ደናግል ልጆቿን በከበረ ስሙ ምስክር ሆነው ከሞቱ ለሰማያዊ ሙሽራ ክርስቶስ እነርሱ በሙሽሮቹ እንደሚሆኑ በማስረዳት ታጸናቸውና ታስታግሳቸው ነበር። እንዲሁም የከበረ አቡቂር በከበረች ሐዋርያዊት ቴክላ ላይ የደረሰውን መከራ ይገልጥላቸውና ያጸናቸው ነበር። ወታደሮቹም ለባለ ሰይፍ በማከታተል አንዲቱን ከአንዲቱ በኋላ የሚያቀርቡ ሆኑ። ከዚያም እናታቸውን የከበሩ አቡቂርና ዮሐንስንም ቆረጡ። መኮንኑም ስጋቸውን ለአራዊትና ለአዕዋፍ ይጥሉ ዘንድ አዘዘ። ምእመናንም ስጋቸውን በስውር ወሰዱ፣ በክብር ገነዟቸው። የመከራውም ዘመን እስኪያልፍ በሳጥን አድርገው ሰወሯቸው። ከዚህም በኋላ ቤተ ክርስቲያን ተሰርቶላቸው ስጋቸውን በውስጧ አኖሩ። ከእርሳቸውም ታላላቅ ድንቆች ታምራቶች ተገለጡ። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን አሜን። ሰላም ለክሙ ጽዱላነ ልብ እምጉህልያ አቡቂር ወዮሐንስ በእስክንድርያ ዘምስለ ሰላስ ደናግል ወእሞን አትናስያ ከመ አባግዕ እስከ በመጥባሕት ተወቅያ ወሶበ ጺአተ ስምዕ ኅቡረ ተርእያ። በዚች ቀን ጌታችን ሽቱ ለቀባችው ማርያም የዕረፍቷ መታሰቢያ ነው። ይህችም ቅድስት አስቀድማ ኑሮዋን በዝሙት ያሳለፈች ኃጢአተኛ ነበረች። እርሷም ጎልማሶችን ወደ እርሷ ትማርካቸው ዘንድ በየራሱ በሆነ ሽልማትና ጌጥ ትሸለም ነበር። በአንዲትም ዕለት እንደ ልማዷ ተሸልማ ጊጣ ሽቱም ተቀብታ ፊቷን በመስታወት ተመለከተች። የጉንጯ ቅላትና ደም ግባቷ የዓይኗም ወገግታና ጥራት ማማሩን አይታ እያደነቀች አንድ ሰዓት ያህል ቆየች። ከዚህም በኋላ በጎ ሀሳብ በላዩዋ መጣ። ሞትንና የዚህን ዓለም ማለፍ አሰበች። የክብር ባለቤት ጌታችን ኢየሱስ ክርስቶስ ኃጢአተኞችን እንደሚቀበልና ኃጢአትንም እንደሚያስተሰርይ ሰምታ ገንዘቧን ወስዳ የአልባስጥሮስን ሽቱ ገዝታ በስምዖን ዘለምጽ ቤት ለብሳ ለምሳ ተቀምጦ ሳለ ወደ ጌታችን ሄደች። ከእግሩ በታችም ሰግዳ ያንን ሽቱ ቀባችው። እግሮቹንም በእንባዋ አጠበችውና በራሷ ጠጉር ወለወለችው። ጌታችንም የፍቅሯን ጽናት አይቶ ኃጢአቷን በደሏን ተወላት። የመንግስት ወንጌልም በሚሰበክበት ጊዜ ይህን ያደረገችውን እንዲያስቡ አዘዘ። በረከቷም ከእኛ ጋር ይኑር፣ ለእግዚአብሔር ምስጋና ይሁን አሜን። ሰላም ለማርያም በአንባ ዘተሐጽቡ አይጋረ ክርስቶስ ሩስናት ለብርተ ሊባኖስ አምሳለ ላሂቡ ወበንተዝ አዘዘ ዘንዘይል በቃለ ጥበቡ አበተሰብከ ወንጌሌ ለዓለም በመክብቡ ዛቲ ብእሲት ዘገብረት ያንብቡ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የካቲት 7 በዚች ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት እለእስክንድሮስ አረፈ። በዚችም ዕለት የእስክንድርያ ሊቀ ጳጳሳት የከበረ አባት ቴዎድሮስ አረፈ። በዚችም ዕለት የከበሩ የአብራቅያ፣ የአባዲር፣ የአባርያኖስ፣ የአብዱልማህ እብሎይን ያረጋጋ የገዳማዊውም የእረፍታቸው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔር ምስጋና ይገባል፣ አሜን። ዛቅረብኩ ማሕሌተ አዘኪርያ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈን ተረሰይ ከግዚኦ ጸሪቀ መበለት ውኩፈ ምላቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቆ ንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጻፎን ዘየደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ መሐረነ ኢየሱስ ክርስቶስ።
ተአምሪሃ ለብጽዕት ቅድስት አርሴማ ጸሎታ ወበረከታ የሃሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። የብጽዕት ቅድስት አርሴማ ተአምር ይህ ነው። ጸሎቷና በረከቷ አማላጅነቷ ከሁላችን ከህዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። በሮም አገር ስራው መልካም ሃይማኖቱም የቀና የብጽዕት ቅድስት አርሴማ ደብር መምህር የሆነ አንድ መነኩሴ ነበር። በጾምና በጸሎት በስግደትም ይኖር ነበር። ከአፉም የብጽዕት ቅድስት አርሴማ የገድሏን መታሰቢያና የቸርነቷን ዜና አያቋርጥም ነበር። በየጊዜውም የገዳማውያን የመነኮሳቱንም ስርዓት ከፍ ከፍ ማድረግን ይወድ ነበር። የልቡንም ምኞት ይህ ነበርና። ዳግመኛም በታላላቅ ገዳማት ውስጥ የተሸሸጉትን የገድሏን መጻሕፍት ይሰበስብ ነበረ። ከአረብኛ ወደ ግዕዝ ወደ ሌሎችም ቋንቋዎች ይተረጉም ነበር። ስለዚህም ነገር በገዳሟ ጎረቤቶች የሚኖር የቤተ ክርስቲያን ገንዘብ የለመዱ የገዳሟን እንጨቶች የሚቆርጡና ለምለም ሳሯን የሚያጭዱ ሰዎች ሁሉ የከብቶቻቸውን መሰማሪያ ትሆን ዘንድ የቀደሙት አባቶች ይህችን ሀገር ሰጡን በማለት ጠሉት። የወደድነውን እንሾም የጠላነውንም እንሽር ዘንድ በእርሷ ላይ መብት አለን። ያዘንና ያስተዳድረን ዘንድ የሚችል የለም፣ በሕጋችንና በስርዓታችን የሚያዝ ማን ነው? በማለት እርሱን በገዳሙ ማህበር ሕግ ይከራከሩት ነበር። ያን ጊዜም በእርሱ ላይ እንቅፋት ይፈልጉ ዘንድ ተማከሩ። በአንዲት ችግረኛ ሴት ላይም ምክንያት አደረጉ። ይህንንም መነኩሴ በዝሙት ስራ ወደ እኔ ከእርሱ ጸነስኩ በማለት ብትጥዩ እኛ ብዙ ብርና ወርቅ እንሰጥሻለን አሏት። ያን ጊዜም ወርቅና ብርን በመስጠት አስጨነቋት። ይህን መነኩሴ በዚሁ ስራ አሳፈርነው። በዘመናችን ሁሉ ሰዎች አደነቁ፣ ፈጥነውም አነሱት። የስጋውን መልክ በመታጠቢያ ቤት የታጠበ መሰለ። ይህችም ሴት በገዡ ፊት አቆሟት። ይህ መነኩሴ በዝሙት ስራ ካንቺ ጋር በእውነት ተገናኝቷል፣ በማኅፀንሽ ያለው የእርሱ ነውን? አላት። ይህች ሴትም ከእነዚህ ክፉ ሰዎች ስላስገደዱኝና ስላስጨነቁኝ ብርና ወርቅ ከመውደድ የተነሳ በሐሰት ምስክር ለመሆን ስለተዘጋጀው እግዚአብሔር አምላኬ ኃጢአቴን ሁሉ ይቅር ይበለኝ አለች። ይህንንም ጻድቅ ሰው ግን ፈጽሞ አላውቀውም፣ ያለ ዛሬ ፊቱንም አላየሁትም። በማኅፀኔ ያለው ይህ ጽንስም ይህንን መነኩሴ ከከሰሱት የአንዱ ሰው ነው ብላ በጉባኤው ፊት ወርቅና ብሩን በተነች። ያን ጊዜም ከሳሾቹ 40 ቀን ያህል አሰራቸው። ያንን ጻድቅ መነኩሴ ግን በትልቅ ክብር አከበረው። የብጽዕት ቅድስት አርሴማ ቦታ ተብላ በምትጠራው በዚያች ቦታ ላይም አሰለጠነው። እነዚህም ከሳሾች ከፈተቱ በኋላ በዚያ ጻድቅ መነኩሴ እግር በታች ሰገዱ። ለቃሉም ታዘዙ፣ ፍቃዱንም አደረጉ። በቅዱሳን ጸሎት እስከ ሞታቸው ቀን ድረስም ለደብሯ አገልግሎት ታዛዥ ሆነ። የብጽዕት ቅድስት አርሴማ ጸሎቷና በረከቷ በሁላችን ጋር ይደር ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን በረከት ረድኤት ያሳትፈን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።